ለብዙ ዓመታት ያህል በናዝሬት ሴንት ጆዜፍ High School ውስጥ አስተምሬያለሁ። ከዚያም የተለያዩ ስራዎችን ሰርቻለሁ። ህጋዊ ተርጓሚ በመሆን NGO ውስጥም ሰርቻለሁ እና በመጨረሻ ግን የተለያዩ በሽታዎች ይዘውኝ የሚረዳኝ ሰው ስላጣሁኝም ጎዳና ላይ ወድቄ ከተሰበሰቡት ውስጥ አንዱ ነኝ።
ስራችን ሰራተኛ ነኝ። አጋጣሚ የምንሰራው ቤት ተደርምሶ ነው ጉዳት ደረሰብኝና ከዛ በኋላ አንድ የተወሰነ ጊዜ ብቻዬን ቆየው። በኋላ መቄዶንያ ከምኖርበት ኮተቤ የካ ሚካኤል አካባቢ መጥተው 2005 አስገቡኝ ማለት ነው። ይኸው ከዚያ ጀምሮ እንግዲህ እስካሁን በማዕከሉ እገኛለሁ ማለት ነው።
አሁን የምንገኘው በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ነው። ይህ ማዕከል የዛሬ 9 ዓመት ስራውን ሲጀምር 40 በማይሞሉ የአእምሮ ህሙማንና አረጋውያን ነበር። ዛሬ ላይ ይህ ተቋም ከ5000 በላይ የሚሆኑ አረጋውያንና የአእምሮ ህሙማንን እየረዳ ይገኛል።
አዲስ አበባ በሁለት ግቢዎች ውስጥ ስራ እየሰራን ነው። ከዛ በተጨማሪ ሀረር ላይ፣ ኦሮሚያ ክልል ደግሞ በኬ እንዲሁም ጎሬ ከተማ ላይ እንዲሁም በትግራይ ክልል አድዋ ከተማ ላይ እየሰራን ነው። አሁን በዚህ ወር ብቻ ወደ ስራ ደግሞ የምንገባባቸው አሉ ሌሎች ተጨማሪ ከተሞች፣ በደሴ ከተማ፣ ድሬዳዋ ከተማ፣ አዳማና ጋምቤላ ላይም እንደዚሁ አሁን በዚህ ወር ብቻ ስራ የምንጀምርባቸው ናቸው። ይህም አጠቃላይ ቅርንጫፎቹን እንግዲህ ወደ 9 ከተሞች ይሆናሉ። በዚህም ከ10,000 በላይ ሰው በአጠቃላይ ለመርዳት ነው እየተንቀሳቀስን ያለ ነው።
መቄዶንያ እንግዲህ እነዚህ አረጋውያንና የአእምሮ ህሙማን የሚረዳው በወር 20 ሚሊዮን ብር ወጪ እያወጣ ነው። ይሁን እንጂ ይህን ያህል ወጪ ተቋሙ ቢኖርበትም ገቢው አሁን ላይ በመቀዛቀዙ በአረጋውያኑና በአእምሮ ህሙማኑ ላይ ከፍተኛ ጫናን እየፈጠረ ይገኛል።
ከኮሮና በፊት በተለይ ብዙ የሚረዱን እንትኖች ግለሰቦችም ድርጅቶችም ነበሩ። ግን ከኮሮና በኋላ ያ እርዳታ ያ ስጦታ ሁሉ ቀርቶብን ነበር እና ትልቅ ችግር ላይ ውለን ነበር።
ድሮና ካሁኑ በጣም ልዩነት አለው። ያኔ በየቀኑ ሰርግ፣ በየቀኑ ምርቃት፣ በየቀኑ ፕሮግራም የተለያዩ ድርጅቶች ይመጣሉ። በጣም ትልቅ ገቢ አለው። አሁን ላይ ያ ነገር የለም።
በጣም ነበር እርዳታውም፣ ሰውም በጣም ነበር የሚመጣው። አሁን ግን ኮሮና ተገባ፣ ሰው የለም፣ እርዳታም እንደፊተኛው የለም።
እኛ ደግሞ ስራችን ደግሞ በጣም በእጥፍ ነው የጨመረው። በዚህ በአንድ አመት ውስጥ ብቻ ከ2000 በላይ ሰዎችን ነው ያነሳ ነው። ያ ደግሞ ስራችን ጨምሯል። ትንሽ መቄዶንያ በጣም የሚረዳ የሚመስላቸው አሉ፣ በቂ እርዳታ የሚያገኝ የሚመስላቸው አሉ። ያ ደግሞ ትክክል አይደለም። መቄዶንያ በጣም በድህነት እየኖርን ሌሎችን እየረዳን ያለ ድርጅት ነው። በጣም ድሃ ድርጅት ነው። በጣም ችግር ውስጥ ነን ያለ ነው። ምንድነው የተገልጋዮቹ ቁጥር በጣም መብዛቱ ብቻ ሳይሆን አብዛኞቹ በጣም በሽተኞች ናቸው። ሕክምና በጣም ያስፈልጋቸዋል። ሕክምና በየቀኑ ከ100 ሰው በላይ ነው ወደ ሆስፒታል የሚመላለሰው። የመኪና እጥረት እንደውም አለብን።
ድሮ አሁን የፈለግሽው ቦታ ሄደሽ መታከም ትችይ ነበር። አሁን ላይ ያ ነገር እየቀረ ነው፣ ከገቢ አንጻር ማለት ነው። በፊት አሁን እስከ ሆስፒታል ድረስ ሄዶ የሚያሳክሙ ነበር። አሁን የለም። አሁን ሕክምና እንኳን ሄደሽ ራሱ መድኃኒት በሰዓቱ አይገኝም። ድሮ አይደለም፣ በጣም ቀንሶብናል።
በድሮ ጊዜ ሁሉ ነገር ይቀርብልናል፣ አልባሳቱም ሆነ ምግቡም ሆነ። ዛሬ ግን እንኳን ያና እንጃ እኔ ሽሮም እያጠረ ነው። እውነቴን ነው የምለው፣ ኮሮና ተገባ ነው ይህ ሁሉ ሊሆን የቻለው። የኢትዮጵያ ሕዝብም በጣም እጁን አንስቶ ቀዝቅዟል። ይሄ ነገር ይሄ ሰውዬ ብቻውን ይዋጣዋል ወይ ነው።
ምግብ የሚመግቡልንም እንደዚሁ ቀርተውብናል። በዛ ምክንያት ምግብ ላይም እንደዚሁ እጥረት አለብን።
መቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ምንም አይነት የውጭ እርዳታ የሌለው በበጎ ፈቃደኛ ኢትዮጵያውያን ለዚህ የደረሰ ነው። ከህብረተሰቡ ይደረግ የነበረው ድጋፍ መቀዛቀዙ ተቋሙን ለከፍተኛ ጫና ዳርጎታል። ይህንን ያስተዋሉ በተለያየ አደጋና ህመም ወደ ማዕከሉ የገቡ የማዕከሉን ጥቂት ወጪ መሸፈን ያስችላል ባሉት ስራ ተሰማርተው ማዕከሉን ለማገዝ የራሳቸውን ጥረት ያደርጋሉ። ይህ ግን በቂ ባለመሆኑ ህብረተሰቡም የቀደመ ድጋፉ እንዲያደርግ ጥሪ ያቀርባሉ።
ምን ሰርቶ ነው ገቢ የሚጨምረው? እንደምታየው እኛ የምንሰራውን ስራ እኮ ለገበያ ወይም ለቤት ለዚሁ ለግቢ ውስጥ ነው እንጂ ወይ ንግድ አልተጀመረ ወይ ሱቅ አልተከፈተ ገቢ ከየት ይመጣል? ገቢ እንደውም እየቀነሰ ነው ያለው አሁን። ህዝቡ ይሄንን አውቆና ተረድቶ በጎናችን ቢቆም ደስ ይለናል።
እነኚህ ዳይፐር ታሳሪዎችስ ምን ይሆናሉ? አይምሮ በሽተኞችስ ምን ይሆናሉ? ይሄ ነገር በጣም እየተዳከመ እየሄደ ነው። የዚህን እንግዲህ የኢትዮጵያ ሕዝብ መንግስት፣ ያስብበት ነው የምለው እኔ።
በጣም በአጭር ጊዜ ውስጥ ያለምንም የውጭ ፈንድ እንደዚህ በህብረተሰቡ እርዳታ እንግዲህ ይህንን ለውጥ ካመጣን 5000 ተገልጋዮችን ይዘን በተለያዩ ቅርንጫፎች ስራችን በዝቶ ሆስፒታሉንም እንደዚሁ ለመጨረስ ጥረት ባረግንበት ሰዓት ደግሞ በጣም እርዳታ የሚያስፈልገን ሰዓት ነው። በጣም ችግር ውስጥ ነን። አንዱ እንደውም እርዳታ ለማድረግ ቀላሉ መንገድ ኢትዮ ቴሌኮምን በጣም ነው የምናመሰግነው። ከጎናችን በመሆን በጣም ትልቅ ድጋፍ እያደረገልን ያለ ለሌሎች ምሳሌ መሆን የሚችል ተቋም ነው። እሱ ባመቻቸልን እድል ፋና የሚመለከቱ እንግዲህ ዜጎች ሞባይል ስልካቸውን በማውጣት 8161 ላይ OK ብሎ text በማድረግ አባል እንዲሆኑና በቀን 1 ብር እርዳታ ማድረግ የሚችሉበት ነው።
ማዕከሉ ለሆስፒታልና ለመኖሪያነት እንዲሆን እያስገነባ የሚገኘው ባለ 12 ወለል ህንፃ ከ40% በላይ ተጠናቋል። ይህንን ህንፃ ለማጠናቀቅ ቀሪ 1 ቢሊዮን ብር ወጪን ይጠይቃል። መቄዶንያ በወር 20 ሚሊዮን ብር ወጪን እያወጣ በተጨማሪ ወጪ ህንፃውን ማጠናቀቅ ተስኖታል። የሀገር ባለውለታ የሆኑና ጊዜ ጥሏቸው ዛሬ የእኛን ድጋፍ የሚሹ ከ5000 በላይ አረጋውያንና የአእምሮ ህሙማንን መርዳት ብሎም ህንፃውን ማጠናቀቅ የሁላችን ኃላፊነት ሊሆን ይገባል። ከዚህ ባለፈም በየአካባቢው ድጋፍ የሚሹ አረጋውያን፣ የአእምሮ ህሙማንና ህሙማንን የተመለከተ ለማዕከሉ ጥቆማ እንዲያደርግ ጥሪ ቀርቧል።